እኔ የምልሽ እንዴ፣ ቆይ መቼ ነው እኔና አንቺ እራት ምንበላው?
ከኔ ጋር መብላት ፈልጋለሁ። ችግር የለውም እትዬ፣ በሌሉ ቀን ክፍል ይዤ መጥቼ እንበላለን።
እንዴ መቼ ቤት አልኩሽ?
እና ወዴት ነው?
ይኸውልሽ የእኔ ቆንጆ፣ እኔና አንቺ ብቻ ያለንበት ጸጥ ያለ ቦታ አለ አይደል? ከዋክብቶቹን እያየን ምናምን ራት በልተን አንድ ላይ እንመጣለን።
እንደዛ ቢሆን እኮ እኔም ደስ ይለኝ ነበር፣ ግን አሁን አልችልም። ለሊ ያለችበትን ሁኔታ ታውቃለህ። ባገኘሁት አጋጣሚ ሁሉ ከጎኗ መሆን ነው የምፈልገው።
ነይ እስቲ ስሚኝ፣ አንቺ ለለሊ ከጎኗ እንዳለሽ ሁሉ እኔ ደግሞ ለአንቺ ከጎንሽ አለሁልሽ።
አደይ፣ ምን እያደረግክ ነው? ምን ትሰራለህ እዚህ?
አየት አለም፣ አደይ እኮ በለሊ ጉዳይ አዝና እንድጠነክር እየነገርኳት ነው።
ለሊ ምን ነካት?
ለሊን ኤላ ትታት አባቱ ጋር ሄደ።
ታዲያ ጥሏት ሄዳ። ወርቅ የሆነች ልጅ ምን ጎደለባት?
እሱማ
ቤዛን አንቺና እሹ ምንድን ነው ያደረጋችኋት?
ቤዛና እሹ እስካሁን አልመጡም እንዴ?
ቤዛ ብቻዋን መታለች። አደይ ስራሽን በአግባቡ መስራት አልነበረብሽም? ግን ስንት ነገር ከተበላሸ በኋላ
ይቅርታ እትዬ።
የፍቅር እናት በቤዛ ሁኔታ ተሸወዱ እንጂ እርግጠኛ ነኝ ዱቄቱን ቤዛ ወይ ለራሷ ጥቅም አውላው ነው ወይ ሽጣው ነው ወይ ደግሞ ጥላው መንገድ መሸከም ሲያቅታት ጥላው ሄዳ ነው። መቼም አዴን ያው በሆነ ባልሆነው እንዲተች ስለምፈልግ አዴን ከማማ ጋር እያይዛቸዋለች። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሙስሊም ክርስቲያን ወገኖች በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ የደወሏን ምልክት በመጫን ቤተሰብ ሆኑ። ነባሮች እንደተለመደው like፣ share ማድረጋችሁ እንዳትረሱ። የአደይን ሰራተኛ ይዤላችሁ መጥቻለሁ። ድራማ አብራችሁ ቆዩ። ድራማው ሲጀምር በቃ እቺ ሩታ ተብዬዋ ግራ ገብቷታል። የቤቱ እቃ፣ ልብሷ፣ ሁለ ነገሯ እየተሰረቀባት ስለሆነ ቤዛ መሆኗን ደርሳበታለች። እዚህ ቤት እየተፈጠረ ያለው ምን እንደሆነ አልገባኝም ማማ። በቃ ይቺ ቤዛ ተብዬዋ ከዚህ ከቤት መውጣት አለባት። ቤት ልብሴን ሰረቀችው። ከዚህ በላይ ምን ይኩን? ምን ማድረግ አለብኝ? እኔን አታምንኝም? አዎ ከዚህ ቤት በቃ አደይና እሷ መውጣት አለባቸው ብላ ስትናገር ዴብ ከኋላቸው ሆኖ እያዳመጠ ነበር። እንዴ አደይ ደግሞ ምን አደረገች አለ። እንዴ ቆይ አንተ እንደዚህ የሚያደርግህ ለምንድን ነው? ጠንቅቃ ታውቃለች እንደሚያፈቅራትና እንደሚወዳት ቀለበትም እንዳሰረላትና ሊያገባት እንደሚፈልግም ጠንቅቃ እያወቀች አደይ ከዚህ ከቤት መውጣት አለባት ማለቷ ግራ አጋብቶታል። ምን በቃ አንተ አደይ ነገር ሲነሳብህ እንደዚህ የሚያደርግህ ለምንድን ነው እያለች ወደ ታለም ሁኔታውን በግልጽ እንድትናገርና እንዲታይቅ ብትረዳትም የፍቅር እናት እንዲህ በቀላሉ በቃ ምን እንደሆኑ አላውቅም፣ ምን አይነት እንዳት እንደሆኑ ዝም ብለው መደንዘዝ ሆነ ስራቸው። በቃ ቤዛን እንደ ልጃቸው አድርገው ተቀብለው ቤት ውስጥ የቤት ሰራተኛ ነው ብለው አምነው ተቀብለው የቤት ሰራተኛዋን አዴን እንድታግዛት አድርገዋል። ቤዛ በቃ የሚሆነውን ነገር በቤት ለቤት የሆነ ነገር እንዳሰበች አስታውቅባታል። በተለይ ደግሞ የፍቅርን እናት ወርቅ ማስቀመጫ፣ ብር ማስቀመጫ ጠንቅቃ ማወቅ ስላለባትና መስረቅ ስላለባት አስባለች። ዱቄት ከመንገድ ላይ ይዛችሁ ነው ብትባል በቃ ለምለምም ስታያት ለምለም መጠየቅ ስላለባት አዴ ወደ ለምለም ስትሄድላት ዱቄቱን ወይ ለራሷ ጥቅም አድርጋው ነው ወይ ደግሞ አልሸከም ብላ በመንገድ ላይ ጥለው ስለሄደች እማማና አዴ መጣላት እንዳለባቸው ስላወቀች በቃ እኔ ጥለው የመጡ በጣም ደከመኝ፣ ወዛደር እኮ ተሸከም ስለው ልግዝሽ ብሎኝ በዛው ይዞ የጠፋ ጥሎ የጠፋ እያለች ለማይሆን መረጃ ሰጠቻቸው። እማማም እውነት መስሏቸው በቃ ልጅ እንኳንም አንቺ በሰላም መጣሽ ተይው በቃ እንዴት አዴስ ብትሆን ጥላሽ ትሄዳለች፣ አሹስ ቢሆን ለምን አላገዙሽም እያሉ እና አሹ ላይ ችግሩን መጣላቸው እንትን አሉ። ለሙዬ በቃ ሰቀቀን ሆኖባታል። ኤላ እንደዚህ ጥሎ በቀላሉ መሄዱ አላመነችም። እንዴት እንደዚህ ያደርገኛል? አሁን በቃ ምን አይነት ሰው ነው? እንዴት አላውቀውም ነበር እስከ ዛሬ እያለች እየተጸጸተች ነው። እንደዚህ ግን እኮ ያላችሁ ግንኙነት እንደዚህ እውነተኛ ነበር የሚመስለው፣ ከልቦ ያፈቅርሽ ነበር እያለች አዴ ብታጽናናትም በጭራሽ ኤላን አላውቀውም፣ የኔ ህይወት አበላሽብኝ። እኔ ቆይ ምን አይነት ሰው ነኝ? በዙሪያ ያሉ ጥሩ ጥሩ ሰዎች ብዬ ያመንኳቸው ሰዎች ቶሎ የሚሸሹኝና ለእኔ መጥፎ ነገር ተመኝተው ቶሎ የሚደበቁብኝ ለምንድን ነው እያለች ፈጣሪዋን ማማረር ጀመረች። በድንግል ስልክ ሲጮህ ዴቭ ነበር ቤት ውስጥ ያዴና ስለምፈልግሽ እና ወይት እንደደረስሽ እና መጭን ቦይ ስጠይቃት ኧረ ለምለም ጥሩ mood ላይ አልነበረችም። በቃ እሺ ነገሮችን አመቻችቼ እመጣለሁ ብላ መልሳለታለች። ፍቅር ተብዬዋ ከቲክቶከሯ ጋር ቤዛን እንዴት ከቤት ውስጥ ማስወጣት እንዳለባቸው እየተመካከሩ ቲክቶከሯን ለምን አንቺ አትነግሪም? በቃ የባርኮት ፍቅረኛ መሆኗን ሁሉ ነገሩን ምንጥር አድርገሽ ንገሪያት ስትል ቆይ ምን ለማለት ፈልገሽ ነው? ዴቭ ጋር ያለውን ግንኙነት አልፈለግሽም ማለት ነው? አንቺም ታፈቅሪዋለሽ ማለት ነው አለቻት። አረ ምን የምኖሬ ነው የምታወሪው ደግሞ አንቺ ስነ ስርዓት ይኑርሽ። ይልቅ አሁን የምልሽን ነገር ካላቆምሽ ይቺ ቤዛ ተብዬዋ ያለ አንድ ነገር እዚህ ቤት አልመጣችም። አላየሽም እንዴ ልብስ ምናምን ሰረቀች ስትይ አልነበር እንዴ አለቻት። አዎ እሱንማ ሰርቃኛለች፣ ግን ደግሞ ሁሉም ሰው የተወው ለባርኮት ሲል ነው። ባርኮት ከታለም ጋር እንዲጣሉ ስለማይፈልጉ ሁላችሁም ብትሆኑ ዝም ብላችኋል። ስለዚህ እኔ ምን አገባኝና ነው ቤዛ የባርኮት ፍቅረኛ መሆኗንና የቤት ሰራተኛ ለመሆኗን ለማጌ ሄጄ የምናገረው? ከፈለግሽ እያሽ አንቺ ንገሪያት ብላ መልሳታለች። የኪንጎ ፍቅረኛ በአካባቢ ዞር ዞር ስትል ቤዛን አይታታለች። ምናባሽ ፈልገሽ ነው አንቺ እንደዛ ከኛ እጅ ካመለጥሽ በኋላ እዚህ ሰፈር ለሰፈር የሚያጃጅልሽ መሆና ነው ብላ ጭኗን ስር ቆንጥጣ ልቆነጥጣ ስትል አመለጠቻት። ይቺ ሴትዮ ጤነኛ አይደለችም እንዴ? ምን አባት ሆና ነው ደግሞ እዚህ የሚያዟዙራት? እንደዛ ሰቃይተንና ሁለተኛ ሰፈር ድርሻ አልልም ካለ በኋላ ምን አባቷ ምን ፈልገ ነው የሚያዟዙራት እያለ እየተናደደ በመሀል ዳይመንድ መጣ። ለምለም ከቲክቶከሯ ጋር አሹና ቲክቶከሯ የሚያደርጉት ነገር አላስደሰታትም። በቃ እንደሚያፈቅራትና እንደሚወዳት እያወቀች ግን ደግሞ ምንም ነገር ያኔ ዝም ማለት እንትና ብላለች፣ ዝምታ መርጣለች። ግን ደግሞ ከቲክቶከሩ ጋር አብሮ የደነሰ ሙዚቃ ቲክቶክ እየሰራ መሆኑን ካወቀች በኋላ አንተ እኔን ትተኸኛል ማለት ጀምራለች። ሰው ቤት መቀጠሩን ረስታ ነው እንዴ? ሰው ቤት ስራ አይደል እንደሚሰራው? በነጋ በጠባ ከቤት የመተህ አንተ አትጠይቀኝም፣ በመንገድ ሲሄድ አትሸኘኝም፣ በቃ አንተ እዛ ስራ ከገባ በኋላ እኔን እርግፍ አድርገህ ጥለኸኛል እያለች ስሞታ ማቅረብ ጀመረች። እሱም ስለሚወዳት እና ስለሚያፈቅራት ምን አድርጌሽ ነው እንደዚህ የምትይኝ? እንደዚህ ምንም አይነት በደል እኮ የበደልኩሽ አልመሰለኝም። በቃ ካጠፋሁኝ ይቅርታ ብሎ ቢለማመጣትም በቃ ተወው እባክህ የራሱ ጉዳይ፣ ለማንኛውም ስራህን ጥለህ ወደ እኔ ጋር መምጣት የለብህም ከዚህ በኋላ እያለች ወደ ቤቷ ሄዳለች። እማማ ግራ ገብቷቸዋል። ዴቭና አዴ kitchen እያወሩ ስበሳቸው በቃ እንዴት ጨክኖ ይሄዳል? እንዴት ኤላ ለሙዬን እንደዚህ ጨክኖ ይሄዳል? የምሩን ነው ግን እውነቱን ነው ያሉ ደብዳቤው ላይ ከዚህ በፊት የሚወደው ፍቅረኛ እንዳላችሁ፣ ጥሩ ግንኙነት እንዳላችሁና ያቺ ፍቅረኛው ደግሞ እንዳረገዘች እና ሁኔታውን ማግባት እንዳለበት ሄዳለ በቃ አባቱ ጋር ሄዷል ብላ እውነቱን ነገረችው። እንዴ እንዴት እንደዚህ ያደርጋል? ፍቅራቸው እኮ የእውነት ነበረ። ለእኛም ራሱ የሚያስቀኑ ሰዎች ነበሩ። እንዴት እንደዚህ ያደርጋል? እንደው ለሙ ምን ሆና ይሆን፣ ምን አድርጋ ይሆን እያሉ ስበሳቸው እያወሩ ስለ ራሱ አነሳ ዴቭ። እኔ ምልሽ አደይ መቼ ነው በአንድ ምግብ መብላት የምንጀምረው? ማለቴ በመቼ? እሷ ቤት ውስጥ መስሏት አመቻችቼ እትዬ በሌሉበት ሰዓት ሁለ ነገሩን አመቻችቼ እኔ class መታ አብረን እንበላለን አለችው። እኔ እሱም መቻልኩሽ ማለትማ ውጭ ወተን ጭር ያለ ቦታ በቃ ኮከቦች እየቆጠርን ደስ በሚል ሁኔታ አብረን የምንበላበት ሁኔታ ነው ያልኩሽ። እሱን ነው በቃ ነገሮች ሲመቻቹ በአንድ እንደዛ እናደርጋለን። አንተ አታስብ ብቻ ትንሽ ታገሰኝ። አሁን ያለችበት ለሙም ከጎኗ መቆም ነው የምፈልገው። ታውቃለህ ጥሩ ጓደኛዬ ነች። በችግሬ ሰዓት ከጎኔ ሆና አሁን ባለችበት ሰዓት ከጎኗ ካልሆንኩ ከባድ ነው የሚሆነው። ስለዚህ ታገሰኝ ትንሽ ቆይ አለችው። ይህን እየወሩ እያለ ግንባሯን ሊስማ ሲል እትዬ መጡ። ምን እያደረጋችሁ ነው? ምን እየሆናችሁ ነው እዚህ መሀል አለች። አይ ምንም፣ ለምለም ተጎድታ እንትን ኤላ አባቱ ጋር ጥሏት ሂዶ ኤላ ተጎድታ አይዞሽ አብሽሪ በያት አጠናክሪያት እያልኳት ነበር አለ ተደነባብሮ። እማማ ምን ትሆናለች እሷ ቆንጅዬ ደስ የምትል ልጅ ናት። እሱ ብሄር ሌላ ወንድ ይመጣል ምን ትሆናለች ብለው ስለ ዱቄቱ ቤዛ ስለወሰደችውና ሌባ ወሰደብኝ ስላለችው አንስተው ለምን እንደዚህ ታደርጊያለሽ? ስራሽን በጥንቃቄ እየሰራሽ አይደለም አደይ ብለው ተቆጧት። ዴቭም የሚሰማውን ነገር አላመነም። ይቺ ቤዛ ተብዬው የሆነ ነገር እንዳደረገችና የሆነ ነገር እንዳሰበች ጠንቅቆ አውቋል። በሆነ ነገር ይቺ ሴራዋ መታወቅ አለበት ብሎ አስቧል። ቤዛ ተብዬዋ ዞር ዞር ብላ የማማን ዶላብ ሁሉን ነገር ከመነዘሬ ከፈተሸች በኋላ ወርቋንና ብሯን የት ነው የምታስቀምጠው ብላ አስባለች።
በቃ ወይት ነው የምታስቀምጠው ብላ ፈልጋ ፈልጋ ካገኘችው በኋላ የሚረዳትን ወንድሟ የሚሆን አጋዧ ሌባ የሚሆን በቃ ቤት ውስጥ መግባት አለብን ብላ ተደዋውላ ና ቶሎ ዘበኛው እንቅልፉን ተኝቷል ብላ እሹ መተኛቱን ካረጋገጠች በኋላ ማታ ሌሊት ሲሆንላት የራሷ የምትለውን ዘበኛ ማን ነው ሌባ ለማስገባት እየሞከረች ነው። ቲክቶከሯና እሹ ቪዲዮ እየሰሩ ነው። በቃ ቪዲዮ እየሰሩ ባየችባቸው ሰዓት ሮማን እየተናደደች ነው፣ እየቀናች ነው መሰል። እሱም ለነገሩ እንደሚያፈቅራት አልነገራትም። ያው ግን ጎረቤት አንድ ላይ እድገታቸው ስለሆነ ዝም ብሎ ወንድማማችና እህትማማችነት ሁኔታ መስሏት ነበር። ግን ደግሞ ከቲክቶክ ወሯ ስታየው ጥሩ mood ና ጥሩ ስሜት አልተሰማትም። ዴቭ የቤዛን ሌብነትና በቃ የቲክቶከሯን ልብስ ስለሰረቀችው እንደገና ደግሞ ዴቭን ከዲያ ፍቅር ተብዬዋ ይችን ቤዛን ከዚህ ቤት ማባረር አለብን፣ ይች ልጅ የምታደርገው ነገር የሆነ ነገር አስባ ነው ብላ ሰነገረችው በኋላ ቤዛን ለማባረር ወስኗል። በቃ ትዬም ጋር ሄዶ ይቺ ልጅ ጥሩ ሰው አይደለችም እትዬ፣ በቃ ከዚህ ከቤት መራቅ አለባት፣ ወደ መጣችን መመለስ አለባት ብሎ ለትዬ ቢነግራትም ቆይ ምን አይነት በደል ብበድላችሁ ነው እንደዚህ ሁላችሁ የምታጠቁሩባት? በቃ እሷ ስራ ስለምፈልግ ሰራተኛ መሆን ፈልገ አዴን ለማገዝን የማመጣኋት እያለ የትዬም ግራ በሚገባ መልኩ ምን አግኝተውባት ነው እያለች እያሰበች ነበር። እና ሌባውን በሩን ቀስ ብላ ከፍታ ሌባውን የሚያግዛትን ይዛ ከገባይ በኋላ እንግዲህ አንሹ ይነሳ ይነሳ ድራማው እዚህ ላይ ያበቃል። ውድ ቤተሰቦችዬ ይቺ ተንከሴስ ወዳ እንዳልገባች እዛ ቤት ደግሞ የአደይ እናት ማለት ነው። አላበዙትም በእውነት ምን ደግነት አይሉት ሞኝነት አይሉት ጠንቅቀው ከልጆቻቸው በላይ ማለት ልጆቻቸው መጥፎ ሴት እንደሆነች ምናምን መጥፎ ሰው እንደሆነ ጠንቅቀው እየነገሯቸው ነው። ታዲያ በራሳቸው መንገድ እኔ ልጆቹንም እሺ ልጆቹንም አይመኑ okay፣ ግን በሆነ መንገድ ማጣራት የለባቸው። ምንም የማያውቋትን ተመሬት አንስተው በዛሬው ዘመን ቤታቸው አስገብተው የቤት ሰራተኛ ሆኚ ማለት አይከብድም። ይሄ ሞኝነት ነው የምለው እኔ። እና ውድ ቤተሰቦችዬ ነው ማን ነው ሰራተኛዋ አደይ ድራማ ይህን ይመስላል። ሌብነት እንግዲህ ቤት ውስጥ እኔ ሰው የሚነቃባት ነው የሚመስለው ብዬ አስባለሁ። ከተዘርፎ አበቃላቸው። መተኛቱን አረጋግጣ እንግዲህ ወንድ ያስገብታለች ቤት ሰው ሁሉም ተኝቷል። እንግዲህ ዛሬ ከተለቀቀ የምናየው ይሆናል። ካልተለቀቀ ነገ እንጠብቃለን። Next እስከምንገናኝ መልካም ሁሉ እመኝላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ቻው።